ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከየኛ ቲቪ የምሽቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቴዎድሮስ ይፋ ነኝ። በቅድሚያም የሀገር ውስጥ ዜና። የአማራ ክልል ምክር ቤት ወይዘሮ ፋንቱ ተስፋዬን አፈ ጉባኤ አድርጎ ሾመ። የአማራ ክልል ምክር ቤት ወይዘሮ ፋንቱ ተስፋዬን አፈ ጉባኤ እንዲሁም አቶ አማረ ሰጤን ምክትል አፈ ጉባኤ በማድረግ መርጧል። አፈ ጉባኤዎቹ ሀቅና ሕግን በማስቀደም የወከላቸውን ሕዝብ ለማገልገል ቃለ መሐላ ፈጽመዋል። በተመሳሳይ የአማራ ክልል ምክር ቤት ዶክተር ይልቃል ከፈለ አስረስ የክልሉ ርዕሰ መስተዳድር አድርጎ መርጧል። ዶክተር ይልቃል ከፈለ በተለያዩ ትምህርት ኮሌጆች በመምህርነት፣ ዲን በመሆንና በደብረ ማርቆስ ዩኒቨርሲቲ ምክትል ፕሬዝዳንትና ፕሬዝዳንት በመሆን ውጤታማ ኃላፊነትን የተወጡ አመራር መሆናቸው ተገልጿል። ሕዝብን ለማገልገል መመረጥ ትልቅ ዕድል ነው ሲሉ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ተናገሩ። የስድስተኛ መስራች ጉባኤውን እያካሄደ የሚገኘው የአማራ ክልል ምክር ቤት ወይዘሮ ፋንቱ ተስፋዬን አፈ ጉባኤ አድርጎ መርጦ ቃለ መሐላ ፈጽሟል። በጉባኤው ንግግር ያደረጉት አፈ ጉባኤዋ ወይዘሮ ፋንቱ ተስፋዬ ሕዝብን ለማገልገል መመረጥ ትልቅ ዕድል ነው ሲሉ ተናግረዋል። የክልሉ ሕዝብ በስድስተኛው ሀገራዊ ምርጫ ላሳየው ዲሞክራሲያዊ ስርዓት ምስጋናም ችረዋል። ምክር ቤቱም ሕገ መንግስትን መሰረት በማድረግ የተጣለበትን ኃላፊነት በታማኝነትና በቁርጠኝነት ይወጣልም ብሏል። በተለይም የሽብርተኛው ትህነግ ወራሪ ቡድን ከምርጫ ማግስት የፈጸመው ወረራ ለመቀልበስ ከጸጥታ ኃይሎች ጋር በመሆን እንደሚሰሩም አስታውቋል። ሽብርተኛው ትህነግ አማራና አፋርን በመውረር ኢትዮጵያን ለማፍረስ ጥረት እያደረገ መሆኑን አንስተው የጸጥታ ኃይሉና ሕዝቡም ወረራውን ለመቀልበስ መስዋዕትነት እየከፈለ ነው ብሏል። ምክር ቤቱም በክልሉና በሀገር ያንዣበበውን አደጋ ለመመከት መከላከያ፣ ልዩ ኃይልን፣ ሚሊሻና ፋኖን በመደገፍ በቀጣይ በትኩረት የሚሰራ መሆኑን ገልጿል። ከሀገር ውጪም ሆነ ከሀገር ውስጥ የሚገኙ ኢትዮጵያውያን ለህልውና ዘመቻው የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ አፈ ጉባኤዋ ጥሪ አቅርበዋል። በህወሓት የተያዙ የአማራ ክልል አካባቢዎችን በአጠረ ጊዜ ነፃ ለማውጣት እንሰራለን ሲሉ የአማራ ክልል አዲሱ ርዕሰ መስተዳድር ዶክተር ይልቃል ከፋለ አስታወቁ። በወራሪው የህወሓት የሽብር ቡድን የተያዙ የአማራ ክልል አካባቢዎችን በህልውና ዘመቻው በአጠረ ጊዜ ነፃ ለማውጣት ትኩረት ሰጥተው እንደሚሰሩ አዲሱ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸዋል። በህልውና ዘመቻው ወራሪውን ቡድን አቁስለው መጥተው ብቻ ሳይሆን ስጋት እንዳይሆን በማድረግ ላይ ትኩረት ሰጥቶ እንደሚሰሩም ርዕሰ መስተዳደሩ ለአማራ ክልል ምክር ቤት ባደረጉት ንግግር አመላክተዋል። የወራሪው ቡድን በሰሜን ወሎ ዋግምራና ሰሜን ጎንደር ወረራውን በመፈጸም የአማራን ህዝብ ቅስም ለመስበር ያደረገውን ጥረት መላ የክልሉ ህዝብ በአንድነት በመቆም ህልውናውን ለማስከበር አኩሪ ጀብዱ በመፈጸም አንድነቱን አሳይቷልም ብሏል። ወራሪው የሽብር ቡድን እየፈጸመ ያለው ጭፍጨፋ፣ መፈናቀልና ንብረት ማውደም የአማራ ክልል ህዝብ በአንድነት እንዲቆም ከማድረጉ ባሻገር የኢትዮጵያን አንድነት ለማስከበር የቆመ መሆኑን በህልውናው ዘመቻው በግልጽ ማሳየቱን ርዕሰ መስተዳድር ዶክተር ይልቃልም ከፈለ ተናግሯል። የአማራ ህዝብ ህልውናና ክብር የሚረጋገጠው ከሌሎች ወንድም ኢትዮጵያውያን ጋር በመሆኑ ለዚህ ትኩረት ሰጥቶ ክልሉ እንደሚሰራም አያይዘው ተናግሯል። የህልውና ዘመቻውን በአጭር ጊዜ ለማጠናቀቅና ተፈናቃዮችን ለማቋቋም እንዲሁም ድጋፍ ለማድረግ አዲሱ የክልሉ መንግስት ትኩረት ሰጥቶ ይሰራልን ብለዋል። ከየኛ ቴሌቪዥን ወደ እናንተ እየደረሰ ያለው ዜናችን አሁንም እንደቀጠለ ነው። የጋምቤላ ክልል ምክር ቤት አቶ ኡመድ ኦጆሎን የክልሉ ርዕሰ መስተዳድር አድርጎ ሾማቸው። አቶ ኡመድ ኦጆሎ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት፣ የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር እንዲሁም ከህዳር 1 2011 ዓ.ም ጀምሮ የክልሉ ርዕሰ መስተዳድር ሆነው አገልግሏል። አሁንም ለቀጣይ 5 ዓመታት የክልሉ ርዕሰ መስተዳድር ሆነው እንዲያገለግሉ በምክር ቤቱ ተሹሟል። በሌላ ዜና የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ በስድስተኛው ሀገራዊ ምርጫ በደገሃቡር ከተማ ምርጫ ጣቢያ 4 ላይ በመገኘት ድምፃቸውን ሰጥተዋል።
አቶ ሙስጠፌ ሙሐመድ በምርጫው አሸናፊ አካል የህዝቡን አደራ የሚሸከምበት ጊዜ ነው ብሏል። በሶማሌ ክልል 72 የምርጫ ክልሎችና 3978 የምርጫ ጣቢያዎች የሚገኙ ሲሆን በክልሉ ለህዝብ ተወካዮች ምክር ቤት ለ23 መቀመጫዎች ድምፅ የሚሰጥ ሲሆን ለዚህም 5.2 ሚሊዮን መራጮች ተመዝግበዋል። በተመሳሳይ ዜና የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራም በስድስተኛው ሀገራዊ ምርጫ በሶማሌ ክልል ሽንሌ የምርጫ ጣቢያ በመገኘት ድምፅ መስጠታቸው ተገልጿል። ድምፃቸውን በሰጡበት ወቅትም እስካሁን ባለው ሂደት ደስተኛ መሆናቸውን ገልጸው ምርጫው በሰላማዊ መንገድ እንዲጠናቀቅ ሙሉ ተስፋ እንዳላቸው ተናግሯል ሲል የኤፍቢሲ ዘገባ አመላክቷል። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናችን አሁንም እንደቀጠለ ነው። በአሸባሪው የህወሓት ቡድን ከዋግምራና ሰቆጣ ተፈናቅለው በባህር ዳር ከተማ ዙሪያ ዘንዘልማ ባህር ዳር የገበያ ማዕከል የሚገኙ ወጣቶች ወደ ግንባር ዘመቻ መሄድ ቢፈልጉም እድሉ እንዳልተመቻቸላቸው ተናገሩ። ዋግምራና ሰቆጣ በአሸባሪው የህወሓት ተላላኪዎች ምክንያት በተሳሳተ መረጃ ህዝቡ እንዲወጣ መደረጉን የገለጹት ወጣቶቹ ሀገራችንና ህዝባችንን ነፃ ለማውጣት ዘመቻውን መቀላቀል ብንፈልግም ሁኔታው ሊመቻችልን አልቻሉም ብሏል። በርካታ ወጣት ሰልጥኖ እንደተቀመጠ የሚናገሩ ወጣቶቹ የአማራ ክልል መንግስት ፍላጎታችንን ተመልክቶ ወደ ዘመቻ መላክ እንዳለብን ጥሪ እናስተላልፋለን ብሏል። በጉዳዩ ላይ ተጨማሪ መረጃ ልትሰጠን ገነት ተስማማው በቀጥታ የስልክ መስመር ላይ ትገኛለች። እንደምን አለሽ ገነት?
ሰላም ቴዲ፣ እንዴት ናችሁ?
ሰላም ነው፣ ሁሉ አማን ነው?
አለን ይመስገን፣ ሰላም ነው።
እንግዲህ ወደ ባህር ዳር አካባቢ እንደምትገኝ ቀደም ብዬ ለተመልካቾች ገልጫለሁ። እነዚህ ወጣቶችም አናግረሻል ብዬ ተስፋ አደርጋለሁ። እስቲ ቀዳሚ የአማራ ክልል አዲሱን የመንግስት ምስረታ መነሻ እናርግና ወደ ጉዳዩ እንገባለን። የዛሬውን የአማራ ክልል መንግስት ምስረታ እንዴት ተመለከትሽው?
አመሰግናለሁኝ ቴዲ። እንግዲህ በዛሬው ዕለት የአማራ ክልል ምክር ቤት ስድስተኛ ጉባኤውን አካሂደው የክልሉን ርዕሰ መስተዳድርና ሌሎች የካቢኔ አባላትንም መርጧል። እንግዲህ አዲስ የመንግስት ምስረታ አካሂዷል ማለት ነው። እንግዲህ በተካሄደው ውይይት ዶክተር ይልቃል ከፋለ የአማራ ክልል ርዕሰ መስተዳድር ሆነው ተሹመዋል። የቀድሞውን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርን ተክተው ማለት ነው። ከዚህ በኋላ እንግዲህ ዶክተር ይልቃል ከፋለ ሌሎች የስራ አስፈጻሚ አካላትን በእጩነት አቅርበው ነበር። እንግዲህ ይህንን ያቀረቡትን እጩዎችም እንግዲህ ምክር ቤቱ አጽድቋል። ምክትል ርዕሰ መስተዳድር እጩ ዶክተር ጌታቸው ጀንበሬ እንደዚሁም ደግሞ ሌሎች እንግዲህ ከፖለቲካ ፓርቲዎችም ጭምር ያቀረቡትን እጩ ምክር ቤቱ አጽድቋል ማለት ነው። ቴዲ፣ ይህንን ይመስላል።
ሄሎ።
አቤት አቤት።
ገነት፣ ስልኩ ትንሽ ይቆራረጣል። አሁን ስለሚሰማ ሀሳብሽን መቀጠል ትችያለሽ።
እንግዲህ እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት እንግዲህ የተቃዋሚ የፖለቲካ ፓርቲዎችንም በአዲሱ የመንግስት ባሉት መሰረት እንግዲህ ንቅናቄ አብን የህዝብ ግንኙነት ኃላፊ የሆኑትን አቶ ጣሂር መሐመድን የክልሉ የቱሪዝም ቢሮ ኃላፊ አድርጎ ሾሟል ማለት ነው። ቴዲ፣ እንግዲህ የመንግስት ምስረታው ይህንን ይመስላል። ወደ ዋናው ርዕሰ ጉዳያችን ስናልፍ አሸባሪው የህወሓት ቡድን በአማራ ክልል ወረራ ማድረጉን ተከትሎ እንግዲህ እዚህ ባህር ዳር አካባቢ ዘንዘልማ ወይ ዘንዘልማ ተብሎ በሚጠራው የባህር ዳር የገበያ ማዕከል ውስጥ በርካታ ተፈናቃዮች ናቸው ያሉት። እንደሚታወቀው በባህር ዳር ከተማ ውስጥ እንግዲህ ከተለያዩ የአማራ ክልል ከተሞች ተፈናቅለው የመጡ 75,000 ቁጥራቸው ወደ 75,000። እኛ እንግዲህ ቅኝት ባደረግንበት ሰዓት በባህር ዳር የገበያ ማዕከል የነበሩትን ተፈናቃዮች አይተናል። በርካታ ህጻናት፣ እናቶች፣ የአካል ጉዳተኞች እንደዚሁም ደግሞ አረጋውያንንም አይተናል። እንግዲህ ተፈናቃዮችን ባናገርንበት ሰዓት ወጣቶችንም አናግረን ነበረ። እንግዲህ ብዙ ጊዜ እንደሚታወቀው ወጣት ምን ሆኖ ነው የሚፈናቀለው? ለምንድን ነው ወደ ዘመቻ የማይሄደው? እንዴት ከህጻናትና ከአረጋውያን ጋር አብሮ ይቀመጣል? የሚል በተለያየ ጊዜ Complain ሲቀርብ ነበር እና እኛም እንግዲህ ይሄንን ጥያቄ ባቀረብንላቸው ሰዓት በነገር ላይ በጣም በርካታ ወጣቶች በሰቆጣም እንደዚሁም ደግሞ በዋግ ኽምራም ከተለያዩ በወረዳዎች ቀበሌዎች ነው እና የመጡት የሚሊሻ ስልጠና ተሰጥቷቸው እንደነበር እና ነገር ግን ደግሞ አሸባሪው የህወሓት ቡድን በአካባቢው ባሉ አመራሮች ጭምር ስህተት ተሰርቶ ከአካባቢው ለቃችሁ ውጡ መባሉን ተከትሎ እንግዲህ ነፍሳችንን ለማትረፍ ነው እንጂ ወደዚህ የመጣነው እኛ ሸሽተን ወይም ደግሞ ላለመዋጋት ፈልገን አልነበረም። ከጦር ሜዳ ራሱ ወደ ቤታችሁ ሂዱ ነው ተብለን ራሱ የወጣ ነው በአዛዦቹ ምክንያት ነው። አሁንም ሰልጥነን ነው የተቀመጥነው። ይሄን ቡድን አስለቅቀን ወደ አካባቢያችን ለመመለስ በጣም እኛ ፍላጎት አለን። ነገር ግን ይሄንን ፍላጎታችንን የሚሰማን አካል አልተገኘም። አሁንም ጥሪ የምናስተላልፈው ስለተቀመጥን ይሄንን አሸባሪው የህወሓት ቡድን ካለበት አብረን ከክልሉ ልዩ ኃይል ከመከላከያ ሰራዊትና ከፋኖ ጋር ሆነን ወደ ዘመቻ ለመሄድ ፍላጎታችን ላቅ ያለ ነው ብለው ነው እንግዲህ የነገሩን ቴዲ።
መልካም ገነት፣ እንግዲህ የሚፈናቀሉ ሰዎች ሲኖሩ ከወጣቶች በላይ ደግሞ የህፃናትና የእናቶች ነገር በክፉኛ እንደሚያሳስብ ይታወቃልና እንደው አንቺ ያለሽበት አካባቢ ከወጣቶች በተጨማሪ የህፃናቶችና የእናቶችን ሁኔታስ እንዴት ነው የተመለከትሽው?
እንግዲህ እናቶችና ህጻናትንም አናግረን ነበረ። እንግዲህ ህጻናት ገና አራሶችን መጫቶችንም አግኝተን ነበረ። በተለይ ደግሞ ወደ ባህር ዳር ያው ከድንገት ስለነበረ ውጡ የተባሉት ወደ ባህር ዳር በሚመጡበት ሰዓት ብዙ ኪሎ ሜትሮችን በእግራቸው አቋርጠው እብናት ከደረሱ በኋላ ነው ወደዚህ ወደ ባህር ዳር የመጡት። በርካታ ህጻናት ከወላጆቻቸው ጋር እንደተጠፋፉ እንደውም ምንድነው አንዳንዶቹ የሞቱ ህጻናትም ሁሉ አለ። በነበረው ግፊ በነበረው ውዥንብር የሞቱ ህጻናትም ሁሉ አሉና እዚህ ከመጣም በኋላ ደግሞ የባህር ዳር ህዝብ ወጣቱን ህዝቡ አጠቃላይ እኛን ረድቶናል። ከልብስ ከምግብ ሁሉም ረድቶናል። ግን እኛ አሁን የምንፈልገው ተረጅ መሆን አንፈልግም፣ ወደ ቦታችን እንድንመለስ ነው። ለባህር ዳርና አካባቢው ህዝብ ግን እያደረጉልን ላለው ድጋፍ እጅግ አድርገን እናመሰግናለን የሚል ነው። እንግዲህ ያው በአንድ 3 በ4 የምትሆን ቤት ውስጥ እንግዲህ እስከ 10 እስከ 15 የሆነ አለ። በዛ ላይ እንግዲህ ህጻናት አሉ እንዳልኩ መጫቶችም አሉ ገና አራስ ወልደው እዚሁም ክርስትና ያስነሱ።
መልካም እንግዲህ ገነት ለሰጠሽን መረጃ እንደው ከልብ እናመሰግናለን። በመጨረሻ ግን እንደው ወጣቶቹ ለዘመቻ መንግስት እንዲልካቸው እየጠየቁ ነው ያሉት እናቶች፣ ህጻናት ችግር ውስጥ እንዳሉ ገልጸሽልናል። በመንግስት በኩል ውስጥ የተሰጠ ምላሽ የለም? መንግስትስ እየተከታተላችሁ አይደለም ጉዳዩን?
አዎ እንግዲህ እንደነገሩን ከሆነ ከመንግስት በኩል እስካሁን የቀረበልን ነገር የለም። ከባህር ዳር አካባቢው ነዋሪ ነው ከባለ ሀብቶች ነው እየተደረገልን ያለው ነው ያሉኝ። እንግዲህ የክልሉ የአደጋ ስጋትንም ለማናገር ሞክረን ነበረ፣ ግን ያው ስልክ ባለመነሳቱ ምክንያት ማካተት አልቻልንም። ቴዲ።
መልካም ገነት አስማማው ባልደረባችን ከልብ እናመሰግናለን ለሰጠሽን መረጃ። ሌሎች መረጃዎችም ሲኖሩ እንደምታደርሽን ተስፋ እናደርጋለን። ለአሁኑ ግን ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን ከየኛ ቴሌቪዥን ወደ እናንተ እየደረሰ ያለው የምሽቱ ዜናችን አሁንም እንደቀጠለ ነው። ወደ ሌሎች ዜናዎች እናልፋለን። በጦርነቱ ምክንያት በአፋር ክልል የአንበጣ መከላከያ አውሮፕላን ኬሚካል ርጭት ማካሄድ እንዳልተቻለ ግብርና ሚኒስቴር አስታወቀ። በሚኒስትሩ የእጽዋት ጥበቃ ዳይሬክተር አቶ በላይነህ ንጉሴ ለአልአይን አማርኛ እንደተናገሩት የአንበጣ መንጋው በአፋር ክልልና በሶማሌ ክልል ሲቲና ፋፈን ዞኖች ተከስቷልም ብሏል። በሶማሌ ክልል ሁለቱ ዞኖች የተከሰተው የአንበጣ መንጋ በሶማሌላንድ በኩል አድርጎ የገባ ሲሆን አሁን ላይ የኬሚካል ርጭት በአውሮፕላን በተደራጀ መንገድ እየተካሄደ መሆኑን ዳይሬክተሩ ተናግሯል። አቶ በላይነህ አክሎም የፌዴራል መንግስት ከአፋር ክልል መንግስት ጋር በመቀናጀት መንጋው የባሰ ጉዳት እንዳያደርስና እንዳይዛመት በሰው ኃይልና በመኪና የኬሚካል ርጭት እያካሄደ ይገኛልም ብሏል። መንጋው የከፋ ጉዳት ሳያደርስ በቀላሉ ለመቆጣጠር በአውሮፕላን የታገዘ የኬሚካል ርጭት ማካሄድ ቢያስፈልግም በአካባቢው ጦርነት መኖሩ ስጋት መፍጠሩን አያይዘው ገልጿል። የአውሮፕላን ርጭት ለማካሄድ አውሮፕላኑ የግድ ዝቅ ብሎ መብረር አለበት የሚሉት አቶ በላይነህ ይህንን ለማድረግ ከሀገር መከላከያ ሰራዊት፣ ከኢትዮጵያ አየር ኃይልና ከሲቪል አቪዬሽን ባለስልጣናት ጋር በመወያየት ላይ መሆናቸውን ዳይሬክተሩ አክለዋል። ከየኛ ቴሌቪዥን ወደ እናንተ እየደረሰ ያለው የምሽት ዜናችን አሁንም እንደቀጠለ ነው። የደቡብ ምዕራብ ኢትዮጵያ ሕዝቦች ህዝበ ውሳኔ የድምፅ አሰጣጥ በአምስት ዞኖችና በአንድ ልዩ ወረዳ ከማለዳው 12 ሰዓት ጀምሮ መካሄዱ ተገለጸ። በከፋ ዞን አምስት ወረዳዎችና አንድ ልዩ ወረዳም የደቡብ ምዕራብ ኢትዮጵያ ሕዝቦች ህዝበ ውሳኔ የድምፅ አሰጣጥ ስነ ስርዓቱ ከማለዳው 12 ሰዓት ጀምሮ ነው መካሄዱ የተገለጸው። የከፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ ከመደበኛው ምርጫ በተጨማሪ የሚካሄደው የደቡብ ምዕራብ ኢትዮጵያ ሕዝቦች ህዝበ ውሳኔ የድምፅ አሰጣጥ ስነ ስርዓት ለዞኑ ልዩ አጋጣሚ እንደሚያደርገው ለኢቲቪ ተናግረዋል። የህዝበ ውሳኔው ለበርካታ ጊዜ የተጠበቀ ቢሆንም ማንም ምላሽ ሳይሰጥ ቀርቶ ከ3 ዓመት ወዲህ የተገኘ ምላሽ በመሆኑ የዞኑ ህዝብ ምስጋና ላቅ ያለ መሆኑን አመላክቷል። በዚህ የድምፅ አሰጣጥ ሂደት ላይ ህዝቡ በነቂስ ወጥቶ በመሳተፍ ላይ እንደሚገኝም ተናግረዋል። የደቡብ ክልል አፈ ጉባኤ ወይዘሮ ሄለን ደበበና የከፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ ድምፃቸውን ሰጥተዋል። በከፋ ዞን 8 የምርጫ ክልሎችና 588 የምርጫ ጣቢያዎች የሚገኙ ሲሆን በዚህ ምርጫ ከ1.4 ሚሊዮን ህዝብ በላይ ተሳታፊ እንደሚሆንም ይጠበቃል። የተከበራችሁ ተመልካቾቻችን የምሽቱ ዜናችን እንደቀጠለ ነው። ከባህር ማዶ ወደ ያዝናቸው ዜናዎቻችን አለፍን። ከ70% በላይ የሚሆኑት የአፍሪካ ሀገራት ዓለም አቀፉን የኮቪድ-19 ክትባት ግብ አላሳኩም ተባለ። ከ54 የአፍሪካ ሀገራት ውስጥ በአጠቃላይ ህዝባቸው 10% የሚሆነው በመከተብ የዓለም አቀፉን ግብ ያሳኩት 14ቱ ብቻ መሆናቸውን የዓለም አቀፍ ጤና ድርጅት አስታውቋል። የዓለም አቀፍ ግብ ቀነ ገደቡን ያስቀመጠው ለመስከረም መጨረሻ ነው። ለዚህም ዋነኛ ምክንያቱ በአብዛኛው ክትባቱን ለድሃ ሀገራት ለማሰራጨት የተቋቋመው ኮቫክስ በቂ መጠን መገኘት ባለመቻሉ ነው። ሲሸልስ፣ ሞሪሺየስ እና ሞሮኮ ከ40% በላይ ህዝባቸውን በመከተብ ከፍተኛውን የክትባት መጠን አሳክቷልም ተብሏል። የዓለም ጤና ድርጅት እነዚህን ሀገራት ክትባቱን በተሳካ መንገድ ያስኬዱበትን ምክንያት አስመልክቶ በጠንካራ የክትባት መርሃ ግብሮቻቸው፣ በአገሮቻቸው መጠንና በህዝባቸው መጠን ምክንያት ነው ብሏል። ሌሎች ዓለም አቀፋዊ ግቡን ያሳኩት ደግሞ ቱኒዚያ፣ እስዋቲኒ፣ ኬፕ ቨርዴ፣ ቦትስዋና፣ ኮሞሮስ፣ ዚምባብዌ፣ ኢኳቶሪያል ጊኒ፣ ደቡብ አፍሪካ፣ ሞሪታኒያ፣ ሌሴቶና ሩዋንዳ ናቸው። ነገር ግን በአጠቃላይ በአፍሪካ የተከተበው የህዝብ ቁጥር 4% ብቻ ሲሆን በአውሮፓ ህብረት ሀገራት 60% ተከትቧል። ኮቫክስ ወደ 300 ሚሊዮን የሚጠጉ መጠኖችን ለአፍሪካ ለማድረስ ታስቦ የነበረ ሲሆን ነገር ግን የበለጸጉ ሀገራት አብዛኞቹን ክትባቶች ከገዙ በኋላ 5 ሚሊዮን ዶዞችን ብቻ ነው ማግኘት የተቻለው። በመጨረሻም የሩሲያ ፕሬዝዳንት ቭላዲሚር ፑቲን እና የቱርክ አቻቸው ሬሲፕ ታይብ ኤርዶሃን በሩሲያ ተገናኝተው በሶሪያ ወቅታዊ ሁኔታና በወታደራዊ ጉዳዮች ላይ ውጤታማ ውይይት ማድረጋቸው ተነገረ። ሁለቱ መሪዎች ባካሄዱት ውይይት በሰሜን ምዕራብ የሶሪያ ግዛት አዲስና የተባባሰ ግጭት እንዳያገረሽና ሰላም ለማስፈን በሚቻልበት እንዲሁም ሩሲያ ዘመናዊ የአየር መቃወሚያ መሳሪያዎችን ለቱርክ በምትሸጥበት ሁኔታ ላይ ነው በዋናነት የመከሩት። ኤፍሬም ታጠቅ ዝርዝሩን ይዞታል።
የሩሲያና የቱርክ ፕሬዝዳንቶች ጠቃሚና ውጤታማ ውይይት ማድረጋቸውን ገለጹ። የሩሲያ ፕሬዝዳንት ቭላዲሚር ፑቲንና የቱርክ አቻቸው ሬሲፕ ጣይብ ኤርዶጋን በሩሲያ ተገናኝተው በሶሪያ ወቅታዊ ሁኔታና በወታደራዊ ጉዳዮች ላይ ውጤታማ ውይይት ማድረጋቸውን ተናግረዋል። ሁለቱ መሪዎች ባካሄዱት ውይይት በሰሜን ምዕራብ የሶሪያ ግዛት አዲስና የተባባሰ ግጭት እንዳያገረሽና ሰላም ማስፈን በሚቻልበት እንዲሁም ሩሲያ ዘመናዊ የአየር መቃወሚያ መሳሪያዎችን ለቱርክ በምትሸጥበት ሁኔታ ላይ ነው በዋነኝነት የመከሩት። የሩሲያው ዜና አገልግሎት ታስ እንደዘገበው ፑቲንና ኤርዶጋን ለ3 ሰዓታት ያህል የቆየ ውይይት ነው ያካሄዱት። መሪዎቹ ከውይይታቸው በኋላ ለመገናኛ ብዙኃን ዝርዝር መግለጫ ከመስጠት የተቆጠቡ ቢሆንም ወደ ሩሲያ በመጓዛቸውና የጋራ ችግሮቻቸውን በውይይት ለመፍታት ስላደረጉት ጥረት ፕሬዝዳንት ኤርዶጋንን ያደነቁ ፕሬዝዳንት ፑቲን ውይይቱ በጣም ጠቃሚና መሰረታዊ ጉዳዮችን አንስተው የተነጋገሩበት መሆኑን ግን አልሸሸጉም። ፕሬዚዳንት ኤርዶጋን በበኩላቸው በማህበራዊ ሚዲያ ገጻቸው ላይ እንዳሰፈሩት ከፑቲን ጋር የነበራቸውን ውይይት ውጤታማ ነበር ብለዋል። አሸባሪነትን በጋራ መዋጋት በሚችሉባቸውና በሌሎች ቀጠና የፖለቲካዊ ጉዳዮች ላይ ጥልቅ ምክክር ማድረጋቸውም ታውቋል። ውይይቱ የሁለቱን ሀገሮች ግንኙነት ለማሻሻልና ይበልጥ ለማጠናከር እንደሚረዳም ተናግረዋል። የሶሪያ ባለስልጣናት እንደተናገሩት ደግሞ ፕሬዝዳንት ኤርዶጋን የሩሲያ አቻቸውን የሞስኮና የሶሪያ ጦር ኢድሊብ በተሰኘው በሰሜን ምዕራብ የሶሪያ ክልል በሚገኙትና አንካራ በምትደግፋቸው ታጣቂዎች ላይ ጥቃት እንዳይፈጽሙና ባለፈው ዓመት ተደርሶ የነበረውን የተኩስ አቁም ስምምነት እንዲተገብር ጠይቀዋል። በአንድ በኩል ሞስኮ የሶሪያው ፕሬዝዳንት በሽር አልአሳድ በጦርነት የተበጣጠሰችውን ሀገራቸውን አንድ ለማድረግና መልሶ ለመገንባት የሚያደርጉትን ጥረት አሜሪካና ሌሎች የውጭ ኃይሎች ባካሄዱባቸው ጣልቃ ገብነትና እንቅፋት ምክንያት ለማሳካት ስላልቻሉ ባደረጉልኝ ኦፊሴላዊ ግብዣ መሰረት ነው ሰራዊቴን ሶሪያ ውስጥ ያስገባው ትላለች። ቱርክ በበኩሏ ብሔራዊ ጥቅምና ደህንነቴን ለመጠበቅ በሚል በሺዎች የሚቆጠር ጦሯን በሰሜን ሶሪያ አሰማርታ የበሽር አልአሳድን ተቀናቃኞች ትደግፋለች። የፖለቲካ ተንታኞች እንደሚሉት የሁለቱ መሪዎች ውይይት ይህን ልዩነት ለማጥበብና ሶሪያ ውስጥ ያለውን ሁኔታ ለማርገብ በሚቻልበት አግባብ ላይ ያተኮረና ሌሎች የውጭ ኃይሎች ቀጠናውን እንዳያምሱት በጋራ ለመከላከል ይጠቅማል ሲሉ ይሰማሉ። ፕሬዚዳንት ኤርዶጋን በአሜሪካ የሚደገፍ ነው ያሉትን በሶሪያና በአፍጋኒስታን የሚካሄደውን የሽብር እንቅስቃሴ በሚመለከት ከሩሲያ አቻቸው ፑቲን ጋር ለመምከር ጭምር ነው ወደ ሩሲያ ያመሩት። በአሜሪካ የሚመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነችው የቱርክ ፕሬዝዳንት ለአገራቸው መገናኛ ብዙኃን በሰጡት መግለጫ አሜሪካ በአሁኑ ጊዜ አሸባሪነትን መዋጋት ሲገባት በግልጽ የአሸባሪ ድርጅቶች ደጋፊ ሆናለች ነው ያሉት። ለአብነትም ህገወጥ የሆነውን የኩርዲስታን ሰራተኞች ፓርቲ አፍቃሪ የሆነውና በሰሜን ሶሪያ የሚንቀሳቀሰውን YPG የተሰኘውን የአሸባሪ ቡድን አሜሪካ እንደምትደግፈው ነው ኤርዶጋን የገለጹት። ፕሬዚዳንት ኤርዶጋን በቅርቡ ለንባብ በበቃውና የመሰረታዊ ለውጥ አቀንቃይ በሆነው መጽሐፋቸው በተወሰኑ ሀገራት ፍላጎት የሚመራውን የተባበሩት መንግስታትን የተሻለ ፍትህ የሰፈነበት ዓለም ማድረግ እንደሚያስፈልግና እንደሚቻል በአጽንኦት መግለጻቸው ይታወቃል።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ የያዝናቸው የተመረጡ ዜናዎቻችን ይህን ይመስሉ ነበር። ከሀገር ውስጥና ከባህር ማዶ የያዝናቸውን ዜናዎች ወደ እናንተ እያደረስን ቴድሮስ ሲፋ ከመላው የስቱዲዮ ባልደረቦች ጋር አብሬያችሁ ቆየው። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር በድጋሚ ጤና ይስጥልኝ።